በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች በያላችሁበት እንደምን ቆያችሁልኝ? እኔ እግዚአብሔር ክብር ይመስገን። ዛሬ ክፍል 4 ለልጅ ምክር ለአባት መታሰቢያ ከክቡር ብላቴን ጌታ ኅሩይ ወልደ ሥላሴ በ1910 ዓ.ም ከተዘጋጀው ማካፍላችኋለኝ። ተከታተሉኝ። ወንድሜ ለባዕድ አትበለጥ፣ ምንም ቢከፋ ዘመድ ምንም ቢጠም መንገድ የተባለው ምሳሌ አትርሳ። የባዕድ ፍቅር እስከ ጊዜው ነውና የዘመድ ፍቅር ግን እስከ ጊዜ ሞት ድረስ ነው። ወንድሜ ለሁሉ ጊዜ አለው ብሎ ሰሎሞን የተናገረውን አትርሳ። ይህንንም ነገር ለማስረዳት ሌላውን ነገር ሁሉ ትቼ የጌታችንን ነገር እጽፍልሃለሁ። አይሁድ በጌታችን ላይ በቅናት የተነሱበት ገና ሲጸነስ ጀምሮ ነው። ከዚያ ቀን ጀምሮ እስከ 33 ዓመት ከ3 ወር ድረስ ጌታችንን ለመግደል ያስቡና ይመክሩ ነበር። ጌታችንም በየምኩራባቸውና በቤተ መቅደሳቸው በግልጥ ሲያስተምር ነበረ። ግን ጊዜው እስኪደርስ በእርሱ ላይ እጁን ያነሳበት ሰው አልነበረም። ጊዜው በደረሰ ጊዜ ግን እውነቱን ሐሰት፣ ጽድቁን ኃጢአት፣ ብርሃኑን ጨለማ አድርገው ቢነሱ ነገሩ በቶሎ ተፈጸመላቸው። ይህም ጊዜው ስለደረሰ ነው። ጌታችንም አይሁድ ሊይዙት በመጡ ጊዜ እንደዚህ ብሎ መለሰላቸው። ሁልጊዜ በመቅደስ ከእናንተ ጋር ነበርኩ፣ እጃችሁንም አልዘረጋችሁብኝም። ነገር ግን ይቺ ጊዜያችሁ ናት፣ የጨለማውም ስልጣን አላቸው። በሉቃስ ወንጌል ምዕራፍ 22 ቁጥር 53 ላይ እንደተገለጸው ጌታችን እንዲህ ማለቱ ማናቸውም ነገር ቢሆን በጊዜው ይፈጸማል እንጂ ከጊዜው አያልፍም ሲል ነው። ስለዚህ ጊዜን አልፋለሁ ብለህ አታስብ። ግን በኃጢአት የመጣውን ክፉ ጊዜ በንስሐ ለማሳለፍ ይቻላል። ወንድሜ እኔ ደግ ሰው ነኝና ጠላት የለብኝም ብለህም አትናገር። ጠላቶችም የሚነሱት በክፉ ሰው ላይ ብቻ አይምሰልህ። ግን አንተ ደግ ሰው ሆነ ጠላቶች ቢነሱብህ እግዚአብሔር ይረዳሃልና ምንም አትፍራ። ለጊዜው እንኳ ባይረዳህ ሊፈትንህ ነውና እግዚአብሔርን አትጠራጠር። እግዚአብሔርን ከማይፈሩ ሰዎች ጋር ባልንጀርነትንም አታድርግ፣ በክፉ ምክራቸውም አትደባለቅ። ምንም ብትጨነቅ አገርህን የሚጠፋበትን ምክር አትምከር። ወንድሜ በሰራሁት ስራ ትርፍ ነገር አላገኘሁበትም ብለህም ስራህን አትተው። ነገር ግን በአንዱ ወገን እምቢ ብልህ በሌላ ወገን ፈትን። ለስራ ሁሉ እድል አለውና እግዚአብሔር ድካምህን አይቶ በአንዱ ወገን ሳይረዳህ አይቀርም። ወንድሜ ጦርነት ይመጣብኛል ብለህም አትፍራ። ጦርነት በሰው ሁሉ ላይ ይመጣል እንጂ በአንተ ብቻ አይመጣብህም። ነገር ግን ዋና ጦርነት ማለት እግዚአብሔርን በማይፈሩ፣ ንጉስን በማያከብሩ፣ የራሳቸውን ጥቅም ብቻ በሚፈልጉ ሰዎች መካከል መኖር ነውና እንደዚህ ያለውን ጦርነት ፍራ። ወንድሜ ክፉ ህልም አለምኩ ብለህም አትደንግጥ። ደግ ህልምም አየሁ ብለህ ደስ አይበልህ። ህልም ማለት የሰው ሐሳብ እንደሆነ ወቅ። እንኳን ሌሊት በህልም ቀንም ባይን የታየ ነገር ሳይደረግ ይቀራል። ደግሞ ሌሊት በህልም ቀንም ባይን ያልታየ ነገር እንዲያው በድንገት ይደረጋል። እግዚአብሔር ይሁን ያለው ነገር ጊዜውን ይጠብቃል እንጂ ምንም ቢሆን ሳይሆን አይቀርም። ወንድሜ አካልህና ልብስ ዘወትር ንጹሕ ይሁን። እጅህን ለስራ ዓይንህን ለማየት ጆሮህንም ለመስማት ፈጣኖች አድርግ። አፍህን ግን በጠንካራ ልጓም ለጉመህ ያግታ፣ አነጋገርህም በለዘብታ ይሁን። ያልነገሩህን አትስማ፣ ያልሰጡህንም አትቀበል፣ ያልጠየቁህን አትመልስ። ሽቅርቅር አትሁን፣ ንብረትህ ጠቅላላ ይሁን። ምግብህና መጠጥህ በልክ ሆኖ ያው የጸዳና የጣፈጠ ይሁን። ምግብህና መጠጥህም የሚቀርብበት ዕቃ ሁሉ ንጹሕ ይሁን። የምትተኛበት አልጋና የምትቀመጥበትም ስፍራ ከእድፍና ከጉድፍ ንጹሕ ይሁን። በእውነትና በሚገባ ነገር ሁሉ ይሉኝታ አትፍራ። የምትሰራውን ስራ ሁሉ የመንግስት ስራ ካልሆነ በቀር ፖለቲከኛ አትሁን። ወንድሜ ሆይ፣ በዚህ ዓለም ነግሶ በስጋትና በሐሳብ ከሚኖር ንጉሥ እግዚአብሔር የሰጠውን ዘመን ያለ ስጋትና ያለ ሐሳብ የሚጨርስ ድሃ ይበልጣል። ወንድሜ፣ እግዚአብሔር የሚቀየምበትን፣ ንጉሥ የሚቆጣበትን፣ ሰው የሚጠፋበትን ነገር ካልሆነ በቀር ያሰብከውን ከማድረግ አትመለስ። ነገር ግን በዚህ ዓለም ለስጋህ ጥቅም በወዲያኛው ዓለም ለነፍስህም ጥቅም የሚሆነውን ነገር ካልሆነ በቀር ለስሜ መጠሪያ ይሆናል ብለህ ሰውነትህን እጅግ አታድክም። ወንድሜ፣ ወደኩም ብለህ እጅግ አትዘን። ደግ ሰው የሆን እንደሆነ ከወደክ በኋላ ትነሳለህና። ደግሞ ተነሳው ብለህ በጣም ደስ አይበልህ። ክፉ ሰው የሆንክ እንደሆነ ከተነሳ በኋላ ትወድቃለህና። ወንድሜ ሆይ፣ በሚስትህና በልጅህ በልጆችህ በቤተሰቦችህም ላይ ጨካኝና ቁጡ አትሁን። ያለ ስርዓትም ሲኖሩ ዝም አትበላቸው። ዝም ብትላቸው ግን አንተም ሰነፍ ትባላለህ፣ በእነዚያም ላይ ቅጣት ታመጣባቸዋለህ። ወረተኛም አትሁን፣ የሰራተኛም ደሞዝ አታስቀር። የንጉሥን ትእዛዝ ጠብቅ፣ በቆላ አገር አትኑር። ብዙ ስራም አትጀምር፣ ነገር ግን ልብህ የወደደውን አንዱን ብቻ ጠንክረህ ስራ። ወንድሜ ሆይ፣ ጨቅጫቃና እልከኛ ሚስት፣ ትዕቢተኛ ልግመኛ አሽከር በቤትህ አታኑር። የዕለት ምግብና ልብስ ካልቸገረህ በቀር ስጋና ቅቤ ለመብላት፣ ጠጅና ጠላ ለመጠጣት፣ ጌጥ ለማጌጥ ገንዘብ አትበደር። በኋለኛውም ወዳጅህ ፊት የቀድሞውን ወዳጅህን አትማ። በእኔም ጊዜ ያው ይኸው ነው ብሎ ይታዘብሃልና። ወንድሜ ሆይ፣ የዚህን ዓለም ብልጥግና ወይም ክብረት ለማግኘት እጅግ አትድከም። ይህንንም ለማግኘት እጅግ አትሩጥ። እንኳን የዚህ ዓለም ክብር የወዲያኛውም ቢሆን እግዚአብሔር ለመረጠውና ለታደለ ነው እንጂ ለሮጠ አይሆንም። ወንድሜ ሆይ፣ ክፉ ሰው ሳለ ደግ ሰው በመሞቱ፣ ስራ የሚሰራ ሳለ ሰነፍ ሰው በመክበሩ እግዚአብሔር አድሏዊ ነው ብለህ አትናገር። በዚህም ነገር የጠለቀውን የእግዚአብሔርን ፍርድ ለመመርመር አታስብ። ነገር ግን በማናቸውም ምክንያት ቢሆን የተሰወረውን ነገር ሁሉ ለእግዚአብሔር ብቻ ተውለት። ወንድሜ፣ ከጌታ ጋር ሳለህ በፍጹም ልብህ አገልግለው፣ ትእዛዙንም ጠብቅ። በፍጹም ልብህ ለማገልገልና ትእዛዙንም ለመጠበቅ የማትችል የሆነ እንደሆነ ግን ተሰናብተህ ሂድ እንጂ ጌታህን አታስቀይመው። ያለዚያ ጌታህ ይቆጣና ይቀጣሃል፣ ወይም ደሞዝህን ቆርጦ ያስቀርብሃል። ወንድሜ ሆይ፣ በቤተ ክህነት ለመኖር የወደድክ እንደሆነ መልካም ወደድክ። ነገር ግን ቄስ ወይም ዲያቆን ለመሆን አስብ እንጂ ደብተራ ለመሆን አታስብ። ጠንቋይና አስማተኛም አትሁን።
ምንም ጥንቆላ ብታበዛ እግዚአብሔር ይሁን ብሎ የፈቀደውን ነገር ለማስቀረት ወይም አይሁን ብሎ የተናገረውን ነገር ለማድረግ አትችልም። ወደ ጠንቋይና ወደ አስማተኛም አትሂድ። እግዚአብሔር መልካም የሚያደርግልህ እንደሆነ ክፉ የሚያደርግልህ እንደሆነ ጊዜው ሲደርስ ሁሉም አይቀርም። ወስብሐት ለእግዚአብሔር። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ ለብርሃነ ትንሣኤሁ በሰላም። ለብርሃነ ትንሣኤሁ ከደዌ ሥጋ ከደዌ ነፍስ ሰውሮ ያድርሰን። አሜን። አቡነ ዘበሰማያት እንበል። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።